የሰላም ዋጋው ስንት ነው?
ሰላም ማለት ዋጋም የለውም መጠንም የለውም።
እስልምና እንዳለ ውስጡን ገባ ብለህ ብታየው ሰላምን ብቻ ነው የሚያስተምረው ማለት ነው።
ሰላም አይተመንም ከምንም በላይ።
ሰላም ሕይወት ነው። የእግዚአብሔርም ትልቁ ስጦታ ሰላም ነው።
ሰላም የብዙ ነገሮች ድምር ውጤት ነው። የሰላም እጦት የሀገር ሕመም ነው። የሰው ልጅ ሲታመም መላ አካሉ እንደሚታወክ ሁሉ ሰላም ሲጠፋ ሀገር ይታመማል፣ ሀገር ይታወካል። በሰው ልጆች ሕይወት ውስጥ ሰላም ሰፍኗል ሲባል ግጭት፣ ረብሻ፣ ግርግር አለመኖሩን የሚያመላክት ነው። ሰላም ካለ ሀገር አለ፣ ሀገር ካለ ሕዝብ አለ፣ ሕዝብ ካለ እድገት አለ። ምግብ፣ መጠለያና ልብስ ለሰው ልጅ መሰረታዊ ፍላጎቶች ናቸው። ሰላም ደግሞ የእነዚህ ሁሉ መሰረት ነው። ሰላም ከሌለ ሕይወት ዋስትና ሊያገኝ አይችልም። ሀብት ንብረት ማፍራት አይታሰብም። ቤተሰብ መመስረትም ሆነ ልጅ ወልዶ ማሳደግ ከቶም አይቻልም። የሰላም እጦት የሚያስከትለውን ጉዳት ለመረዳት የግድ ግጭት ውስጥ መግባት አይጠበቅም። እኛም ለዛሬ በሰሞነኛ ዝግጅታችን የተለያዩ የሃይማኖት አባቶች የሰላም ዋጋው ምን ያህል ነው ስንል ላነሳንላቸው ጥያቄ የሰጡን ምላሽ ይዘን ቀርበናል።
ሀረጋወይን ሳህሉ እባላለሁ። ሰላም በመጀመሪያ በታላቁ መጽሐፍ የተነገረው ነገር ቢኖር ህስሳ ለሰላም ወዴግና፣ ሰላምን ፈልጋት ተከተላት ይላል ነቢየ እግዚአብሔር ዳዊት። ሰላም ማለት ዋጋም የለውም መጠንም የለውም። ምክንያቱም ዋጋ የሚወጣላቸው ነገሮች ሁሉ ሰላም ላይ ቆመው ስለሚወሰኑ ማለት ነው። ሰላም የጠቅላላ የህይወታችን መሰረታችን፣ መጀመሪያችን መጨረሻችንም ስለሆነ ሰላም እጅግ ዋጋ ከምናወጣላቸው ነገሮች ሁሉ የበላይና ትልቁ ብለን በራሳችን እናምናለን ማለት ነው።
ኡስማን ይባላል። በሁሬራ መስጊድ ውስጥ ልጆችን በማስተማር ዙሪያ ተሰማርቼ ያለው ሰው ነኝ ማለት ነው። እስልምና ስለ ሰላም ነው የሚያስተምረው። እንዳለ ውስጡን ገባ ብለህ ብታየው ሰላምን ብቻ ነው የሚያስተምረው ማለት ነው። አሁን ለምሳሌ ቁርአን ላይ አላህ ምን ይላል? የአንዲትን ሰው ነፍስ ያለ አግባብ የገደለ ጀሚዕ የሆነ የሰውን ዘር በሙሉ እንደገደለ ኃጢአቱ እንደዛ ነው ኃጢአቱ የሚሆንበት ማለት ነው።
አፈወርቁ ደመቀ እባላለሁ። የዚህ የካቶሊክ ቤተክርስቲያን ማህበራዊና ልማት ማስተባበሪያ ጽሕፈት ቤት ዳይሬክተር ነኝ። ሰላም አይተመንም ከምንም በላይ፣ በዋጋም በምንም የሚተመን አይደለም። ከሁሉ የበለጠ ነገር ስለሆነ ዋጋ ማለት ተመን ሊወጣለት የሚችል ነገር አይደለም።
ስሜ ቄስ ሊሻን ለማ እባላለሁ። የዚህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የምስራቅ ኢትዮጵያ ሰበካ አስተባባሪ ወይም ተጠሪ። የሰላም ዋጋው አይተመንም። ሰላም ሕይወት ነው። የእግዚአብሔርም ትልቁ ስጦታ ሰላም ነው። ሰላም ሕይወት ነው። ሰላም ከሌለ ሕይወት የለም። ሰላም ከሌለ የሚናፈቅ ብልጽግና፣ የሚናፈቅ ተስፋ፣ የሚናፈቅ ነገ የለም። የሚታሰብ ነገ የለም ሰላም ከሌለ። ስለዚህ ሰላም ከዋጋዎች ሁሉ በላይ ዋጋ ያለው ነው። በምድራዊ ነገር አንተምነውም።
የሰላም ማጣት ኪሳራው ብዙ እንደመሆኑ ሰላም ማጣት ሰዎች ከሚያደርጉት ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲገቱ ተጽዕኖ ማሳደሩ የማይካድ ሀቅ ነው። ታዲያ የሁሉም እምነት ተቋማት ለምዕመናቸው ከማስተማር ጀምሮ ድርሻቸው ምን መሆን አለበት ስንል ጥያቄያችንን አቀረብን።
መጀመሪያ ሲጀመር እንግዲህ እንደ ሃይማኖት ተቋማት አንቺ የምትመሪ ወይም ደግሞ የሚመለከትሽ ክፍል በአንቺ ስር በአንቺ ጠለላ ስር ያለው ክፍል ነው እና በእኛ ስር ያሉ የእምነት ተከታዮች የእምነቱ ተከታዮች የሆኑ በእኛ ስር በመንፈሳዊነት የሚመሩ ምዕመናኖች አሉን እና ከነዚህ ጋር በተያያዘ መልኩ ገና ከህፃንነታቸው ጀምሮ እስከ መጨረሻው ድረስ ስነ ምግባር፣ ማህበራዊ ህይወት፣ መንፈሳዊ ጉዟቸውን በተመለከተ ከዛ ጋራ የሚጣጣሙ ትምህርቶችን በየደረጃው ይሰጣል። እንግዲህ ለእኛ ሰላም ስንፈልገው የምናደርገው ወይም ደግሞ ሳይመቸን ወደ ጎን የምንተወው ጉዳይ አይደለም። ሰላም ከእሴቶቻችን መካከል አንዱ ነው እንደ ካቶሊካዊት ቤተክርስቲያን። ይሄም ስለሆነ በምዕመናኖቻችን በየትኛውም ገጠር ብትሄጂ፣ ከተማ ብትሄጂ አጠንክረን እንሰራለን።
አሁንም ራሱ እየተሰራ ያለ ነገር አለ። አሁን ራሱ እንደዚህ ከሰላት በኋላም የሚያስተምሩ አሉ ተነስተውና በዚህ ዙሪያ እኛ በዘር ዙሪያና በዚህ በሃይማኖት እንደዚህ ምናምን ዙሪያ ትምህርት ይሰጣሉ። አሁን ለምሳሌ ነቢያችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዘረኝነት ጥንብ ነች ብለዋል። አትቅረቧት። ዘረኝነት ማለት ነው። እና ይሰጣል በዚህ ዙሪያ ትምህርትም አሁንም እየተሰጠም ነው ያለው።
እንደ ወንጌላውያን አማኞች ማድረግ የሚገባን ነገር ምንድን ነው? አንደኛ የመጀመሪያው ጉዳይ አምላካችን ሕያው ስለሆነ በሱ ፊት ይህንን ጉዳይ በጥብቅ ልንጸልይ ይገባል። በተጨማሪ ደግሞ በየቤተ እምነቱ ወይም በእኛ በየቤተ ክርስቲያኑ ስለ የሰላምን ዋጋ ማንቃት፣ ለህዝቡ እንደገና awareness እንደገና ሰላም። ምክንያቱም ሰው እያየው ነው፣ የእያንዳንዱን በር እያንኳኳ ነው ያለው። ሩቅ አይደለም፣ ቅርባችን በራችን ላይ ደርሷል በእያንዳንዱ ቤት። ስለዚህ የዚህን ዋጋ በየቤተ እምነቱ በማጉላት ለህዝቡ ግንዛቤ መፍጠር ያስፈልጋል።
የሰው ልጅ ሲኖር ከሚተነፍሰው አየር እኩል የሚያስፈልገውን ሰላም ለማስጠበቅ ከእያንዳንዱ የህብረተሰብ ክፍል ምን እንደሚጠበቅ ላነሳንላቸው ጥያቄ የሃይማኖት አባቶች ምላሽ አላቸው።
እንግዲህ ህብረተሰብ የበኩሉን አስተዋጽኦ ማድረግ እንዳለበት ምንም ጥያቄ የለውም። ሁሉም ማለት መጫወት ያለበት የራሱ ድርሻ ይኖራል። በዚህ ድርሻ ውስጥ ግን በልዩ መልኩ ደግሞ ልዩ አስተዋጽኦ ማድረግ ያለበት የማህበረሰብ ክፍል ሊኖር ይችላል።
ክፉና ደጉን ለይቶ ያውቃል። አሁን ያለበትን ያውቃል። የነገውንም መተንበይ የሚችል ፍጥረት ቢኖር ሰው ነው። ስለዚህ እንደዚህ አይነት እውቀት አይምሮ የተሰጠው ሰው ራሱን ከፈጣሪው ጋር በማዋሃድ የሃይማኖት አባቶችን ምክር በመስማት ቢጓዝ በእርግጠኝነት ሰላሙን ማረጋገጥ ይችላል ብዬ አስባለሁኝ።
ህብረተሰቡ ማድረግ ያለበት የቀድሞውን የአብሮነትን ያንን ባህል አብሮት ሲኖር ያዳበረውን ወንድማማችነትን ማዳበር ነው ያለበት። ያንን እንደገና መልሶ ማምጣት ነው ያለበት። አሁን ላሉ ሰላምን ለሚነሱ በሰላም ላይ ጠንቅ ለሆኑ ነገሮች ጆሮ አለመስጠት ነው። የእርስ በእርስ መከፋፈል፣ የዘር ጥላቻ፣ የሃይማኖት ልዩነት፣ ለእነዚህ ጉዳዮች ጆሮ አለመስጠት ነው መቃወም ያለበት ህብረተሰቡ መቃወም። ይሄ ልምምዳችን አይደለም። ወደ ቀደመው ነገር ለመመለስ እያንዳንዱ ሰው ጥረት ማድረግ ነው ያለበት።
ከትውልድ የተረከብነውን ሀገር ጠብቆ የራስን አሻራ በተጨማሪ በማኖር ለቀጣይ ትውልድ መልካም ነገርን ማስተላለፍ አሁንም እየኖረ ካለው ትውልድ የሚጠበቅ ግዴታ እንደመሆኑ ሁላችንም የድርሻችንን እንወጣ እያልን ሰላማችሁ የበዛ እንዲሆን እየተመኘን የዛሬ ዝግጅታችንን ከማብቃታችን በፊት የሃይማኖት አባቶች በሚያስተላልፉት መልእክት ተሰናበትን።
ህብረተሰባችን እውነት ለመናገር አንዲት መርከብ ውስጥ የተሳፈረ ህዝብ ነው ያለው። ሀገረ እግዚአብሔር ነች። እግዚአብሔር በቅዱሳኖቹ ቃል ኪዳን የሚጠብቃት ሀገር ነች። በታላቁ መጽሐፍ ቅዱስ እጅግ ብዙ ቦታ ላይ የተጠቀሰች ሀገር ነች። ስለዚህ ህብረተሰባችን ባህሉ፣ ትውፊቱ፣ አንድነቱ፣ ፍቅሩ፣ ሁለመናው የተስተካከለች ሀገር ነች እና ምናልባት በህብረተሰቡ መካከል የሚዘሩትን የጥላቻ ዘሮች ጆሮውን ባይሰጥ፣ ባይሰማ፣ ሰምቶም ቢቃወም።
በፍቅር ምንም የሚለወጥ ነገር የለም። ይሄ አሁን ይሄ ሲጀመር አሁን ሌላ አሁን ይሄ ሃይማኖት እንትን ላይ ራሱ አሁን ደስ የሚለው ነገር ይሄ እምነቱን አሁን በክርስቲያን ወንድሞቻችንም እህቶቻችንም ላይ ይሄ ማንም ሙስሊም አይወክልም። ይሄን የሚያደርገው ነገር ማለት ይሄ የታወቀ የሆነ ወይ group ነገር ነው ወይም ይሄ የሆነ እንትን ነው እንጂ የሆነ ሀሳብ አለው እንጂ ይሄ ነገር አይወክልም ይላሉ ከወንድሞቻችንም ስሰማ ማለት እና አሁን ማስተላልፈው እኔ ምንም የሚለወጥ ነገር የለም። እንደ ድሮ እንደነበር ነው። በፍቅር በሰላም ተከባብረን ተረዳርተን ወደፊት እንኑር ባይ ነኝ።
ሰላም በየትኛውም የፖለቲካ ሸቀጥ ሊለወጥ የሚችል ነገር አይደለም። እና እዚህ ላይ እንግዲህ እኔ ምናልባት በጣም ማለት ሊታሰብበት የሚገባ እያንዳንዱ ምናልባት ማግኘት አለብኝ ብሎ የሚያስበውን ትርፍ ወይም ደግሞ ማግኘት ይገባኛል ብሎ የሚያስበውን ማንኛውም አይነት ግብዓት ወይም gain ሰላም በማደፍረስ ወይም ደግሞ ሰዎችን በማጋጨት ሊያገኝ ይችላል። ግን በመጨረሻ የህሊና እረፍት አያገኝም። ስለዚህ ይህንን ግምት ውስጥ በማስገባት ምናልባት እያንዳንዳችን ለእውነት ቆመን መስራት ያለብንን ነገር ብንሰራ መልካም ነው ብዬ አስባለሁ።
ሁሉም ሰው ኃላፊነቱን ይወጣ። ሁሉም ሰው ኃላፊነቱን ይወጣ። እባካችሁ በትንሽ ነገር ትልቁን ሰላምን ከማደፍረስ ያችን ትንሽ ነገር ለመቅጨት መረባረብ ያስፈልጋል። አሁን ትልቁን ረብሻ ለመፍጠር ከመረባረብ ይልቅ ረብሻን ለማጥፋት ፍቅርን ለማዳበር ሰው ቢረባረብ ይሄ ሁሉ ችግር አይፈጠርም። ስለዚህ እባካችሁ ሁሉም ሰው ለሰላም ዋጋ እንስጥ።